ጤና ይስጥልን። ይህ ኢትዮ ፕላስ ነው። ኢራን ከእስራኤል ጋር በሰኔ ወር ካደረገችው ጦርነት በኋላ በአይነቱ የተለየ የሚሳኤል ልምምድ ዛሬ መጀመሯን ገልጻለች። ቴህራን በሰሜናዊ የህንድ ውቅያኖስና በኦማን ባህር ትልቅ የተባለ የሚሳኤል ልምምድ የጀመረችው ለእስራኤልና ለአሜሪካ ሀያልነቷን ለማሳየት ነው። ከእስራኤል ጋርም በቅርቡ ጦርነት ሊኖር እንደሚችል ኢራን በግልጽ እየተናገረች ነው። በ12ቱ ቀናት ጦርነት ወቅትም ኢራን እስራኤልን ብቻ ሳይሆን አሜሪካንንም ጨምሮ ነው ያሸነፍኩት እያለች ነው። ኢራን አሁን የምገኘው በተኩስ አቁም ስምምነት ላይ ሳይሆን በጦርነት ላይ ነው እያለችም ነው። በሰኔው ጦርነት ወቅት በአሜሪካና እስራኤል የተቀናጀ ጥቃት ብዙ ውድመት የደረሰባት ኢራን ከምድር በታች የሚገኘው የኒውክሌር ፕሮግራሜ ግን ተርፏልም ብላለች። የሰኔው ጥቃት የአየር መከላከያ ስርዓቷ ላይ፣ ከፍተኛ የጦር ኮማንደሮቿ ላይ እንዲሁም የኒውክሌር ሳይንቲስቶቿ ላይና በተጨማሪም የኒውክሌር መሰረቶቿ ላይ ጥቃት ደርሷል ቢባልም ከምድር በታች ያለው የኒውክሌር ፕሮግራሟ ግን እንዳልተመታባት ይፋ አድርጋለች። እስራኤል ይህ ምን ሊያስከትልባት እንደሚችል ስለምታውቀው ይህንን ልትደፍረው አልሞከረችም ብላለች ኢራን። እስራኤልና ኢራን ለ12 ቀናት ከተዋጉ በኋላ ፕሬዚዳንት ትራምፕ የተኩስ አቁም እንደተደረገ ማሳወቃቸውን ተከትሎ ጦርነቱ ማቆሙ ይታወሳል። ኢራን ግን ይህን ሁኔታ ምንም አይነት ስምምነት ያልተፈረመበት በመሆኑ ለጊዜው ቆም እንዲል የተደረገ እንጂ የተኩስ አቁም ስምምነትስ አይደለም በማለት እየጠራችው ነው። ነገር ግን ገርበብ ተደርጎ የተተወው ጦርነት ዳግም እንዲቀሰቀስ የሚደረግ ከሆነ በሀገራቱ መካከል የሚደረገው ጦርነት የመጨረሻው እንደሚሆን ግን እርግጠኛ ነኝ ብላለች ኢራን። ይህንን ጠንቅቄ ስለማውቅም በቂ የምለውን ዝግጅት በማድረግ ላይ ነኝ ብላለች። የሚመጣው ጦርነት ደካሞች የሚጠፉበትና ጠንካሮች ብቻ እንዲኖሩ የሚፈቀድላቸው ይሆናል በማለት የጠቅላይ መሪው አያቶላህ አሊ ሆሜኒ የቅርብ አማካሪ ሰው ከሰሞኑ በይፋ ወጥተው ተናግረዋል። ኢራን በኒውክሌር ፕሮግራሟ ላይ ማዕቀብ ለመጣል እየተሰናዱ ለሚገኙ የአውሮፓ አገራት አስፈሪ ማስጠንቀቂያ እየሰጠች ትገኛለች። ይህ ማስፈራሪያ አሜሪካንም የሚመለከት እንደሆነ ጨምራ ገልጻለች። የሚሳኤል ፕሮግራሜን በሚመለከት ለሚወስኑት ተገቢ ያልሆነ ውሳኔ በፍጹም የማይጠብቁት የሚሳኤል ጥቃት ይወርድባቸዋል ብላለች። በሌላ መረጃ ደግሞ በዚህ ሳምንት አሜሪካና ደቡብ ኮሪያ በጣም ትልቅ የሆነ ወታደራዊ ልምምድ ማድረግ መጀመራቸውን ይፋ አድርጓል። የሀገራቱ የጋራ የጦር ልምምድ ደግሞ የኪም ጆንግ ኡንን አገር ሰሜን ኮሪያ እረፍት የነሳት ጉዳይ ሆኗል። አሜሪካ የጋራ ልምምዱን የጋራ መከላከል አቅምን ለማሳደግ የተደረገ ነው ብትልም ሰሜን ኮሪያ ግልጽ የወረራ ዝግጅት ነው እያለች ጠርተዋለች። ኪም ጆንግ ኡን ከፑቲን ጋር ወታደራዊ ስምምነት እንዳላቸው ይታወቃል። ከዩክሬኑ ጦርነት ወዲህ ሩሲያ የወታደራዊ ቴክኖሎጂዎችን በመስጠት፣ ነዳጅ በማቅረብና በመንግስታቱ ድርጅት ዲፕሎማሲያዊ ሽፋን ለሰሜን ኮሪያ በመስጠት ላይ ትገኛለች። በምላሹ ሰሜን ኮሪያ ደግሞ በአስር ሺዎች የሚቆጠሩ ወታደሮችንና የጦር መሳሪያ ለሩሲያ በመላክ ላይ ትገኛለች። ደቡብ ኮሪያ በየዓመቱ ለጦሯ የምትመድበው በጀት ከሰሜን ኮሪያ አጠቃላይ በጀት በብዙ እጥፍ የሚበልጥ ነው። ነገር ግን ወደ ወታደር ቁጥር በማምጣት ካየነው ሰሜን ኮሪያ 1.2 ሚሊዮን ወታደር ያላት ሲሆን ደቡብ ኮሪያ ግን በዚህ ሰዓት 450 ሺህ ወታደር ብቻ ነው ያላት። ከ5 ዓመት በፊት ግን ደቡብ ኮሪያ ወደ 700 ሺህ የሚደርስ ወታደር እንደነበራት መረጃዎች ያስረዳሉ። ለቁጥሩ መቀነስ በአገሪቱ ያለው የውልደት መጠን ዝቅተኛ መሆኑ እንደሆነም ይነገራል። ወደ መጨረሻው መረጃ ስንሻገር ከ3 ዓመት በላይ ጦርነቱ አላባራም። በአስር ሺዎች የሚቆጠሩ ንጹሐንን እያጠፋ እንደቀጠለ ነው። ብዙ ንግግሮች፣ ብዙ ውይይቶች ቢደረጉም እስካሁን የዩክሬኑን ጦርነት ሊቋጨው አልቻለም። ባለፈው ሳምንት በቀናት ልዩነትም ተመሳሳይ ግብ ያላቸው ሁለት ንግግሮች በአሜሪካ ተደርጓል። ወደ ዋይት ሀውስ እንደተመለስኩ ጦርነቱን በአንድ ቀን ፍጻሜ እንዲያገኝ አደርገዋለሁ። በወቅቱ እኔ በስልጣን ብኖር ኖሮ ጦርነቱ እንዲጀመርም አላደርገውም ነበር የሚሉት ፕሬዚዳንት ትራምፕ ፑቲንና ዘለንስኪን ፊት ለፊት ለማገናኘት አሁን እየጣሩ ነው። በመጀመሪያ ሁለቱን ለማገናኘት እሱ ከሰመረላቸው ቀጥሎ እሳቸው የሚገኙበትን ሁኔታ ለማመቻቸት እየጣሩ እንደሆነ እየተሰማ ነው። ምንም እንኳን ከሩሲያ በኩል በግልጽ የተሰጠ ምላሽ ባይኖርም መሪዎቹ ስለሚገናኙበት እድል በመገናኛ ብዙሃን ሰፊ ሽፋን አግኝቶ እየተዘገበ ነው። ፕሬዚዳንት ዘለንስኪ በየትኛውም ሰዓት ከፑቲን ጋር ለመገናኘት ዝግጁ መሆናቸው የታወቀ ሲሆን ሁለት የማይታለፉ ቀይ መስመሮች ግን አስቀምጠዋል። የመጀመሪያው የደህንነት ዋስትና ለኪየቭ እንዲሰጥና ሁለተኛው ደግሞ ከምዕራቡ ዓለም ያለው ድጋፍ እንዲቀጥል የሚሉ ናቸው። በዚህ ወቅት የአውሮፓ አገራት፣ የኔቶ ሰዎችና ሌሎችም ስለ ተኩስ አቁም ስምምነት እያወሩ ፕሬዝዳንቶችም ተገናኝተው እየተጨባበጡ ቢሆንም በመሬት ያለውን እውነታ ግን ሊለውጠው አልቻለም። እናም ጦርነቱ ቀጥሎ ንጹሐን እየሞቱ ነው። ሰኞ ምሽት ብቻ ሩሲያ ከ270 በላይ ድሮኖችንና 10 ሚሳኤሎችን ተጠቅማ ጥቃት ፈጽማለች። እናም እስካሁን የሚደረጉ ዲፕሎማሲያዊ ጥረቶች በዩክሬን ላይ የሚደርሱ ጥቃቶችን እንዲቀንሱ ማድረግ ተስኗቸዋል። ሰሞንኛው ዲፕሎማሲያዊ ጥረቶች አላስካ ዋነኛ መነጋገሪያ ጉዳይ ከመስጠት በዘለለም ዋሽንግተን ደግሞ ፕሬዝዳንቶችን እንዲጨባበጡ ከማድረግ ባለፈ ሚና አልተጫወተም የሚሉ ጥቂቶች አይደሉም።